እንደምን ቆያችሁ ክቡራን ተመልካቾቻችን፣ ዛሬ ክፍል 3ን ይዘንላችሁ ቀርበናል። በክፍል 3 የምናየው የ direct selection tool ጥቅም ነው። Direct selection tool የምንለው ይሄኛው ነው። ከዚህ ቀደም በነበረን ቪዲዮ የ selection tool ን ጥቅሞች አይተናል። ሰባት መሰረታዊ ጥቅሞችን አውጥተናል። እዚህ ጋር ደግሞ direct selection tool ም በተመሳሳይ እጅግ በጣም ብዙ ጥቅሞች አሉት። ከእነሱ ውስጥ ዘጠኝ ዋና ዋና ብለን ያሰብናቸውን መርጠን አዘጋጅተንላችኋል ማለት ነው። ስለዚህ የመጀመሪያው ጥቅም የሚሆነው የ direct selection tool selecting specific points። አሁን ያው ይሄኛውም የሆነ የሚመረጥ ነገር ይፈልጋል። ስለዚህ አንድ rectangle እንሳልና ስትሮኩን ትንሽ እንጨምረው፣ ወፈር ቢልልን ለማየት ይመቸናል። ስለዚህ specific points፣ እነዚህ point ኦች anchor point ይባላሉ። አሁን እዚህ ጋር direct selection tool አለ። ይሄኛውን መርጬ ይሄን select ማድረግ እችላለሁ። በሌላ አማራጭ ደግሞ አሁንም selection tool ጋር እንሂድ። A ን ስጫነው ምልክቱ እዚህ ጋር ወደዚህኛው ይሄዳል። ካያችሁት A ን ስትጫኑት ወደዚህ ይሄዳል። So እንደ shortcut direct selection tool ን ወደዛ tool ለመሄድ የምትጠቀሙት shortcut A ን press ማድረግ ነው ማለት ነው። ስለዚህ አሁን እዚህ ጋር select ሳደርገው እዚህ ጋር anchor point የምንላቸው እነዚህ ናቸው። እነዚህ ለመምረጥ ነው የሚጠቅመን። አሁን ሁሉንም እንደምታያቸው ትንሽ እናጉለው። ሁሉም እዚህ ጋር ሰማያዊ ናቸው። ሰማያዊ ናቸው ማለት ተመርጠዋል ማለት ነው። ግን እዚህ ጋር ምንድን ነው ያልኩት? Specific point። ስለዚህ ይህን ብቻ መምረጥ እችላለሁ ማለት ነው። ይህን ስመርጠው ሌሎቹ ነጭ ነጭ ይሆናሉ እንዳያቸቸው ከሆነ። ሁለትም ለመምረጥ ከፈለጋችሁ ደግሞ shift ን ተጭናችሁ ይህንን መምረጥ እችላለሁ። ሁለት ሰማያዊ ሆነ። ሶስተኛውን ለመምረጥ shift ን መጫን ይችላል። ሌላኛው አማራጭ እንዴት ነው? ሁለት ሶስት ለመምረጥ እንደዚህ ሳደርገው ሁለቱ ይመረጣሉ፣ ሁለቱ አይመረጡም። እንደዚህ እያደረጋችሁ መምረጥ ይቻላል። ሙሉ ይሄ mouse ኣችንን left click አድርገን ሳንለቅ cover ያደረግናቸው ቦታዎች በሙሉ anchor point ኦች ይመረጣሉ። ወይም shift ን ተጭነን መምረጥ እንችላለን ማለት ነው። ይህ መምረጥ ለምን እንዳስፈለገ በኋላ እናያለን። Because ብዙ አይነት ኦፕሬሽኖች እናካሄዳለን። እነዚህን ከመረጥን በኋላ እነዚህ point ኦች ላይ ብቻ የምንሰራቸው ስራዎች አሉ። ሁለተኛው የ direct selection tool ጥቅም edit path segments ነው። Path በ Adobe Illustrator በሁለት anchor point ኦች መካከል ሁለቱን የሚያገናኘው line ነው path የሚባለው። So እዚህ ጋር አራት እዚህ ጋር path ኦች አሉ ማለት ነው። So በእያንዳንዱ anchor point እዚህ ጋር አሁንም select ስናደርገው ይታየናል። በእያንዳንዱ anchor point መካከል path አለ። እዚህ ጋር አራት path ኦች አሉ። So እዚህ ጋር anchor point ብቻ አይደለም የሚመረጠው፣ path ኡንም ብቻውን ልመርጠው እችላለሁ ማለት ነው። Path ኡን መርጬ ምን አደርገዋለሁ ነው። ከዛ ቀጥሎ path ኡን መርጬ ወደ ታች ልጎትተው እችላለሁ። So ይሄን path ስመርጠው ሌሎቹ አይንቀሳቀሱም። ይሄኛውን path መምረጥ እችላለሁ። ወደዚህ አሁን left arrow ን እየተጫንኩ ነው፣ ወይም እዚህ ጋር click አድርጌ ማንቀሳቀስ እችላለሁ ማለት ነው። እንደዚህ እናድርገው። ከዛ path ኡን ማጥበብ ማስፋት ይቻላል። Editing የምንለው ይህንን ነው። ስለዚህ መጀመሪያ path ኡን select ማድረጋችሁን እርግጠኛ ሁኑ። ያው ሙሉ መንቀሳቀስ የለበትም። ከዛ በኋላ ነው ይሄኛውን የምናደርገው። አሁን ይሄኛውን ሳንቀሳቅሰው ይሄኛው አይነካም። ያው እነዚህ የሚንቀሳቀሱት closed shape ስለሆነ ነው እንጂ ያው ይሄኛውን path ብቻ ነው አሁን edit እያረኩ ያለሁት። ግን ይሄኛውን path ብቻ edit እያረኩ ያለሁት ይህን ስለሆነ ነው ይሄ ብቻ የሚንቀሳቀሰው። ሌሎቹ መንቀሳቀስ አልነበረባቸውም፣ closed ስለሆነ ነው የሚንቀሳቀሰው። ሁለተኛ ደግሞ እንደምታዩት ይሄ ከቦታ አልተንቀሳቀሰም። ስለዚህ edit የሚደረገው path ይሄ ነው ማለት ነው። እሺ፣ ሁለተኛውን ጥቅም ጨርሰናል። ሶስተኛው moving anchor points ነው። ቅድም አሁን path ኡን ነበር ስናንቀሳቀስ የነበረው አይደል? አሁን ደግሞ እስቲ anchor point እንምረጥና እንሞክር። Anchor point ኡን መርጠን ማንቀሳቀስ እንችላለን። እሱም ብቻ፣ ሌሎቹ anchor point ኦች አይንቀሳቀሱም እንዳያችኋቸው ከሆነ። እንደፈለኩ ማንቀሳቀስ እችላለሁ። ከፈለኩኝ ደግሞ ሁለቱን እንምረጥና እናንቀሳቀሳቸው። ሁለቱን መርጠን እንደዚህ ማንቀሳቀስ ይቻላል። Anchor point ኦቹን ለማንቀሳቀስ ይጠቅመናል። አሁን ከዚህ ጋር ተያይዞ ማየት ያለብን ምንድን ነው? Selection tools ለምንድን ነው የሚጠቅመው?
ከሚለው እንዳይጋጭባችሁ እዚህ ጋር select ካደረግን በኋላ specific anchor point መምረጥ አንችልም። እንደውም የ anchor point ጋር ስንሄድ cursor ወዴት ነው የሚሄደው? ለ transformation ነው ምቹ የሚሆነው አይደል? Scale እንድናደርገው። ስለዚህ anchor point ኡ editable አይደለም ማለት ነው። በ selection tool ይህንን ማድረግ አንችልም። ስንመርጥ ሁሉም ነው position ኣቸው የሚቀየረው። Anchor point ሲሆን ግን አመራረጣችንን እዩት፣ cursor ኣችን አይቀየርም ማለት እንደ ቅድሙ የራሱ የሆነ anchor point እሱ ነው። እሱን click ስናደርገው እሱ አካባቢ ይሄዳል እንጂ scale ማድረጊያ ሌላ አይነት ቅርጽ ወይም ሌላ አይነት cursor አይሆንም ማለት ነው። አራተኛው ጥቅም adjust bezier handles ይላል። Bezier handle ራሱ ምን ማለት ነው? እሱን እኔና እሱን ለማየት አሁን እዚህ ጋር square፣ እዚህ ጋር rectangle ነው ያለን። ስለዚህ rectangle bezier handle የለውም by default፣ እኛ ልንፈጥርለት እንችላለን። እሱን pen ላይ ስንደርስ ነው የምንማረው። ግን አሁን circle እንፍጠርና እንየው bezier handle የምንለው ምን እንደሆነ ማለት ነው። Curve ላይ ስለሚኖር ነው ይህ handle። እናሳንሳትና ስለዚህ እዚህ ጋር circle አለን። Bezier handle ን ወደ anchor point ኣችን direct selection እንሂድ ወይም N press እናድርግ። ከዛ በኋላ ይህን select እናድርገው ማለት ነው። ከዛ የችኛውን point select እናድርጋት። Bezier handle የሚባሉት እነዚህ ሁለት መስመሮች ናቸው። አንድ anchor point ሁለት ይኖራል። አሁን የኛውን anchor point ስመርጠው እነዚህ ይኖሩታል። So bezier handle ጥቅማቸው ምንድን ነው ነው? ስለ bezier handle ይህን ያክል ማለት ምን እንደሆነ ካወቃችሁ እነዚህ curvature ኡን determine የሚያደርጉት ናቸው፣ ምን አይነት ቅርጽ እንደሚኖረው። ይህን ሳንቀሳቅሰው curve ይቀየራል። አሁንም Control Z እንንካ። ይሄኛውን ደግሞ ወደ ውስጥ ባስገባው ምን ይሆናል ብላችሁ ታስባላችሁ? ሹል ይሆናል ማለት ነው። Yes፣ አሁን ለምሳሌ water droplet ምናምን ስትሰሩ እነዚህ እንደዚህ እንደዚህ አይነት ነገር ትጠቀማላችሁ። So እነዚህ ብቻ አይደለም፣ እነዚህን ወደ ተለያየ ቅርጽ ወደ ተለያየ curve መቀየር ይቻላል። እነዚህ bezier handle ናቸው። Bezier handle ኦችን manipulate ለማድረግ መጀመሪያ direct selection tool መጠቀም አለባችሁ። እሺ፣ አምስተኛ የምናየው ጥቅም multiple point selection ነው። Multiple point selection ቅድም ለማየት ሞክረናል። ለምንድን ነው ብዙ point ኦችን የምንመርጠው ምናምን እያለን ማለት ነው። So እነዚህ ሁለት point ኦችን anchor point ኦችን ከመረጥኩ በኋላ ማንቀሳቀስ እችላለሁ። አያችሁ፣ እንደፈለግኩ እነዚህ ልምረጣቸው። በዛ anchor point ኦችን ይዤ እንደፈለግኩ ላረገው እችላለሁ ማለት ነው። ሁለቱ ብቻ ነው የሚንቀሳቀሱት። እንደምታዩት እነዚህ ሁለት anchor point ከቦታቸው አልተነሱም። So የመረጣቻቸውን ሶስትን መምረጥ ከፈለጋችሁ አሁን እንደዚህ drag አድርጌ ልምረጥ ብሎ ያስቸግረኛል። So እናደርጋለን። ሌላ option ኣችን shift ን ተጭነን anchor point ኦቹን እንመርጣለን ማለት ነው። ከዛ በኋላ ሶስቱን ብቻ አንደኛው አሁን እንዳያችሁት ከሆነ ቦታውን ያለው እንደዚህ ያደርግን ማንቀሳቀስ እንችላለን ማለት ነው። Control Z ን እንንካና እንመለስ። እሺ፣ ከዛ ቀጥሎ ስድስተኛ editing corners። Editing corners ን ደግሞ የምናገኘው እንደዚህ አይነት shape ኦች ላይ ነው። እንደ square ያሉ shape ኦች ላይ እናገኘዋለን። ቅድም bezier handle ን circle ላይ እናገኘዋለን እንዳለን ይህንንም square shape ኦች ወይም እንደዚህ ጎን ያላቸው የሚታጠፉ image ኦች ላይ ነው የምናገኘው። ለምሳሌ አሁን እዚህ ጋር አሁን selection tool ላይ ነው ያሉት። ይህን ስጫን ወደ direct selection tool ያመራኛል። ከ anchor point ኡ ከፍ ብሎ የሆነች circle ነገር ይታየናል አይደል? Corner አካባቢ እነዚህ አራት circle ኦች መታጠፊያ ቦታዎች ላይ በሙሉ አሉ። እሱን click አድርጌ እንደዚህ ሳደርገው ምን ይሆናል? ይገባል ወደ ውስጥ ማለት ነው። So corner ኡን edit እያደረኩት ነው እዚህ ጋር። አሁን ሁሉም corner edit የተደረገው፣ ግን እችኛውን anchor point ብቻ ብመርጣት እችኛው ብቻ edit ትደረጋለች። Yes፣ ይሄኛው ማለት ነው። So corner ኦችን edit ለማድረግ direct selection tool ን እንጠቀማለን። ከፈለግን ደግሞ multiple point selection ቅድም አውርተናል። ሁለቱም ብቻ እናስገባለን ማለት ነው። እሺ፣ ከዛ ቀጥሎ የምናየው ስድስተኛውን ጥቅም አውርተናል። ከዛ ቀጥሎ ሰባተኛው ጥቅም Modifying compound path። Compound path እስካሁን ድረስ አላየንም። Compound path ኦችን እስቲ እንስራና እንዲህ እዚህ እናጥፋቸው። በ circle ኦች ብናይ more የተሻለ ይሆናል። ስለዚህ አሁን ሁለት circle ኦች ስያለ ማለት ነው። አንዱ ከኋላ ነው፣ አንዱ ከፊት ነው። እስቲ ይችኛውን ለምሳሌ transparent እናድርገው fill ኡ ከኋላ ያለው ነገር እንዲታየን ማለት ነው። ስለዚህ ካደረግን በኋላ compound path ኦችን እንዴት ነው የምንፈጥረው? Pathfinder tool ን እንጠቀማለን። Pathfinder እንጠቀምና እነዚህ shape mode ስለ ዛሬ የምናየው Pathfinder ን ያላገኛችሁ ካላችሁ እናንተ ጋር እዚህ ካልመጣላችሁ እዚህ ጋር ይኖራል። Window ውስጥ ብዙ ነገር ይኖራል። ይሄን click እናደርጋለን። So Pathfinder ን እንፈልጋለን ማለት ነው። Pathfinder እንደምታዩት እዚህ ጋር right ነው። Shift plus Control plus F9 ብትጫኑ እንደ shortcut ልታገኙት ትችላላችሁ። So right ከሆነ እዚህ ጋር አለ ማለት ነው። ከሌለ ደግሞ click አድርጉት። እኔ already right ስለሆነ click ባደረገው ይጠፋል። ስለዚህ እነዚህን select ካደረግን በኋላ compound shape ኦችን፣ compound path ኦችን እንዴት እንፈጥራለን ነው። እዚህ ጋር እንደምታዩት የመጀመሪያ ምን ይላል? Unite ይላል። Unite ስለው አንድ image ይሆናሉ፣ አንድ ስትሮክ ማለት ነው። እዚህ ጋር ያለው ነገር ይጠፋል፣ ወደ አንድ ይቀላቀላሉ ማለት ነው። ስለዚህ እዚህ ጋር select ሳደርግ ሁሉም ነው select የሚሆነው። Edit ላድርገው ቢሉ ለምሳሌ ስትሮኩን ምን እናድርገው? ሰማያዊ ብናደርገው እንዳለ ሰማያዊ ይሆናል ማለት ነው። ግን ሁለቱንም አልመረጥኩም። ግን ከዚህ በኋላ አንድ image ናቸው፣ አንድ image ናቸው። So modifying እነዚህን compound path ኦች ላይ ምን ለማድረግ ይጠቅመናል? Direct selection tool እስቲ እንምረጠውና እኔ ልክ ስንመርጠው anchor point ኦች አሉ አይደል? ልክ ስንመርጠው እዚህ ጋር እንደምታዩት Bezier handle ኦቹ አይታዩ ይመስለኛል አይደል? አዎ፣ ሰማያዊ ስለሆነ anchor point ኦቹንም ለማየት ያስቸግራል። ወደ ሌላ ቀለም እንቀይረው። እዚህ ጋር ለምሳሌ አረንጓዴ እናድርግ። ጥቁር ሲሆን የተሻለ ነው። So እዚህ ጋር anchor point ኦቹ ይታያሉ። Bezier handle ኦቹ ለማየት specific point ኡን select ብናደርገው ጥሩ ነው፣ እነዚህ ጋር እንዲታዩን ማለት ነው። እነዚህ ቅድም እንደነገርኳችሁ corner ኡን modify ነው የሚያደርጉት። Already modified ነው። እዚህ ጋር ለምሳሌ anchor point ኦቹ ላይ እነዚህ modify ማድረግ እንችላለን። ቅድም እንዳወራነው compound shape ን ቢሆን select እናድርገው፣ Curve ኡን መቀየር ይቻላል ማለት ነው። ፈለግን ደግሞ curve ኡን ወደ ውስጥ አስገብተን ሹል ማድረግ እንችላለን። በዚህ አይነት image ወይም ሌሎች complex image ኦችን መስራት ይቻላል። ከፈለግን ደግሞ ሁለቱን anchor point ኦች፣ እዚህ ጋር ብዙ anchor point ኦች ነው ያሉ፣ የሁለቱን circle ኦች ሲደመር ማለት ነው። እዚህ ጋር ያለውን anchor point ብቻ ለይተን እንደዚህ ማሳደግ እንችላለን። የፈለግነውን አይነት shape መፍጠር እንችላለን። ቀጥሎ ደግሞ compound path የምንፈጥርበት መንገድ ምንድን ነው ያወራነው? እዚህ ሁለተኛውን ምን ይለናል? Minus front። እዚህ ጋር front ላይ ያለው የቱ ነው? ይሄ ነው አይደል? ይሄ ነው front ላይ ያለው። ለምሳሌ fill ኡን colored ብናደርገው ከጀርባ ያለው ይጨልመዋል። Transparent እናደርገው። ስለዚህ ከፊት ያለው ይሄ ነው ማለት ነው። ስለዚህ ምንድነው የሚያደርገው? ከፊት ያለውን ይቀንሰዋል፣ ይቆርጧል። ከፊት ካለው ጋር ያሉትን በሙሉ ይቀንሳቸዋል። Minus front ን ስንጫነው አያችሁት? So ከፊት ያለውን ጨምሮ ሁሉንም ነገር ሪሙቭ አደረገው ማለት ነው። ስለዚህ አሁን የሆነ ጨረቃ የሚመስል ነገር ቀርቷል እዚህ ጋር። ይሄኛውን modify ለማድረግ ማንን መጠቀም እንችላለን? Direct selection። እንደ ቅድም እንደነገርኳችሁ anchor point ኦቹ ማንቀሳቀስ ከፈለግን curvature ኡ እዚህ ጋር bezier handle ኦች አሉ። እነዚህ modify ማድረግ ይቻላል። እሺ፣ ቀጣይ ያለን ምንድን ነው? Intersect ነው። እዚህ ጋር ደግሞ intersection ኣቸውን ብቻ ነው የሚያስቀርልን። Intersection ማለት ሁለቱም common የያዙት ቦታ ወይም overlap ያደረጉበት፣ የተገናኙበት ቦታ ነው የምንለው። እዚህ ጋር የሆነች ሌንስ ነገር ሰርተዋል አይደል? እዚህ ጋር የምናየውን ነገር እሷ ብቻ ትቀራለች ማለት ነው። ሌሎች ያልተገናኙበት ቦታዎች በሙሉ ይጠፋሉ። ስለዚህ ይህን select አድርገን እስቲ እንሞክረው ምኑ ቀረ? እዚህ ጋር ሌንስ ነገር ብቻ ማለት ነው። ስለዚህ ሌሎቹን ያጠፋቸዋል። ይሄኛውንም modify ለማድረግ anchor point tool ይጠቅመናል ማለት ነው። የመጨረሻው shape mode የምናየው compound path። አሁን compound path ም ስንል በሌላ መንገድ ሊፈጠር ይችላል፣ ግን እኛ አሁን የምናየው ይሄን ነው። ወደፊት ደግሞ ሌሎቹን እናያቸዋለን ከሌሎቹ tool ኦች ጋር። እዚህ ጋር ራሱ በጣም ብዙ tool ነው የሚቀረን፣ ከሌሎቹ tool ኦች ጋር እናያለን። የመጨረሻው exclude ነው። Exclude አሁን እዚህ ጋር exclude ነው ብዙ የሚታይ ለውጥ አናገኝም። ግን exclude ምንድነው የሚያደርገው? Overlap የሚያደርጉበትን ቦታ የራሳቸው እንዳልሆነ ያደርገዋል ወይም ከኢሜጁ ያወጣዋል ማለት ነው። እሱን ግን እዚህ ጋር ማየት በቀላሉ አንችልም፣ ግን color ኣቸውን ቀይረን ማየት እንችላለን። ምንም የተፈጠረ ነገር ያለ አይመስልም አይደል? ግን አሁን transparent ስለሆነች click ማድረግ አንችልም። White እናድርገው። አሁን ለውጡን ማየት ይቻላል። ለምሳሌ ወደ selection tool እንሂድና ለመምረጥ ማለት ነው። Simply እነዚያን white white fill አድርጊያቸዋለሁ ሁለቱንም። እዚጋ ስመርጥ ይመረጣል። እዚጋ ስመርጥ ልክ እንደዚህኛው ነው የሚሆነው። እዚጋ ስመርጥ ምንም አይመረጥም ማለት so እዚጋ ልክ እንደሌለ ይቆጠራል። እዚጋ ያለው በተመሳሳይ። ስለዚህ ሙሉን መርጬ color ኡን ለምሳሌ ይሄ ነጭ ነው፣ ሰማያዊ ባደርገው የዛ አካል ተደርጎ አይወሰድም። Like hole ማለት ነው። Overlap የሚያደርግበትን section እንዳለ ልክ እንደ ቀዳዳ ወይም እንደ hole አድርጎ ይቆጥረዋል። Exclude የሚባለው compound path ስንፈጥር በ exclude shape mode እንደዚህ አይነት ነገር ይፈጠራል። ስለዚህ እነዚህን ደግሞ modify ለማድረግ እንሞክር፣ ማለት ስለ direct selection tool ስለምናወራ ማለት ነው። እንደተለመደው አሁንም anchor point የችኛዋን መርጠን ማንቀሳቀስ እንችላለን። ከዚህ አካባቢውን ከፈለግን bezier handle ኦቹ እንደፈለግን ማንቀሳቀስ እንችላለን። እዚህ ጋር curvature ኡን መቀየር ይቻላል። አሁን ዝም ብዬ ለማሳየት ነው እንጂ በጣም ብዙ application ያለው እንደዚህ አይነት ነገሮች ብዙ ጥቅሞች አሏቸው። ሰባተኛውን ጥቅም modifying compound path የሚለውን በዚህ እንጨርሳለን ማለት ነው። ስምንተኛው alignment and snap to guides ነው የሚለው፣ እሱን ደግሞ እናያለን ነው። Alignment ከዚህ ቀደምም አይተናል፣ ግን ከዚህ በፊት ያየነው ስዕሎቹ ነበር አይደል? በ selection ተጠቅመን rectangle እና የሆነ triangle ነገር ሳልን ከዛ በኋላ ሁለቱን select አድርገን ሁሉንም ወደ left፣ ሁሉንም ወደ መሀል ወይም ወደ ታች እያደረግን አየን አይደል? አሁን ግን አሁን የምናየው anchor point ኦቹን ነው። Anchor point ኦቹን ሁሉንም ወደ አንድ point እንዴት እንወስዳለን? ለምሳሌ እነዚህ ሁለቱን point ኦች shift ልጫና ሁለቱን ልምረጥ። እዚህ ጋር እንደምታዩት የ alignment ምን ያህል alignment operation እንደሚሰራ ይመጣልኛል። ይሄኛው ካልመጣላችሁ እንደተለመደው window ውስጥ እንገባና align የሚል አለ፣ align የሚል አለ እዚህ ጋር፣ እሱን እናበራለን። ያው እኔ by default ስለሚመጣ እዚህ ጋር እንትን አላልኩትም፣ ግን right ስታደርጉት እዚህ ጋር ማምጣት ትችላላችሁ። እዚህ ጋር የማይመጣላችሁ ከሆነ እዚህ ጋር ስንነካው horizontal left ይሆናል ማለት ነው። ሁለቱንም ከ left አንጻር አንድ point ላይ ይወስድልናል። ከፈለግን ደግሞ ወደ top ማድረግ እንችላለን። Top ስናደርገው ሁለቱንም አንድ point top ላይ ያደርጋቸዋል። ያው reference ኡ ከራሱ ጋር ስለሆነ እነዚህ ሁለት point ኦች አሁን top ላይ ነው ያሉት ማለት ነው። አሁን እዚህ ጋር simply የሆነ ትርጉም ያለው shape አይደለም፣ ግን ወደፊት ብዙ artwork ኦችን ስሰሩ ትጠቀሙበታላችሁ። ሶስትም አራት የሚሆኑ anchor point ኦችን መርጠን በ alignment ማስተካከል እንችላለን። ሌላ ደግሞ ከ alignment ጋር አንድ ላይ ያየነው snap to guides የሚል አለ። Guidance እንዴት ነው የምናገኘው? Guidance እንዴት ልናገኝ እንችላለን? Ruler tool ን በመጠቀም ነው። View ውስጥ እንገባና ruler ወይም የራሱ የሆነ እንደ ማስመሪያ አይነት guide ኦች አሉት። Show rulers እንለዋለን። So እዚህ ጋር እና እዚህ ጋር ይመጡላችኋል። እንዴት ነው የምናገኘው? View እንጫናለን፣ rulers ውስጥ እንገባለን። Show rulers ነበር የሚለው፣ አሁን already show ስለሆነ hide ነው የሚለኝ፣ ወይም shortcut ኣችን Control plus R ን መጫን ይቻላል። ለምሳሌ ሁለት anchor point ኦች አንድ point ላይ እንዲመጡልኝ ይሄኛውን እዚህ ጋር አደርገዋለሁ። Because precision ነው የሚሰጠን ይሄ።
ዝም ብዬ አሁን በግምት ከማስቀምጠው ሁለቱንም anchor point ኦች አንድ point ላይ ወይም አንድ ቦታ ላይ ለማምጣት ruler ን ብጠቀም የተሻለ ነው የሚሆነው። ስለዚህ anchor point ኦችን እንምረጥ ከዚህ ውስጥ። Direct selection tool ኣችን እናበራለን። አልመረጥኩም፣ ሁሉም ስለተመረጡ ነው። እችኛዋን እንምረጥ። እዚህ ጋር መጣን። ከዛ በኋላ ደግሞ ከዚህ ጋርም ደግሞ ሌላ anchor point መርጠን በ ruler እዚህ ጋር እኩል ማድረግ ይቻላል ማለት ነው። So ሁለቱ anchor point ኦች አሁን እኩል ቦታ ላይ ነው ያሉት። ሌሎች artwork ኦችን ሰሩ፣ እርግጠኛ ካልሆናችሁ ቦታውን እንደዚህ ruler ኦችን እያመጣችሁ መጠቀም ይቻላል። Any number ማምጣት ትችላላችሁ። እዚህ ጋር ሁለት anchor point ኦች ለማምጣት፣ አንድ point ላይ ለማምጣት ሁለት ሶስትም ሊሆኑ ይችላሉ። ከፈለጋችሁ horizontal ruler አለ። ስለዚህ more precision ይሰጣችኋል የትኛው ቦታ ላይ artwork ኣችሁ እንደምትስሉ ማለት ነው። አሁን snap to guides ን አይተናል። ስለዚህ ruler ኡን ማጥፋት እንችላለን። Rulers ውስጥ እንገባለን። Ruler ኣችን already ጠፍቷል። ቅድም ደግሞ እንትናችን አልጠፋም ነበር ይመስለኛል አይደል? Guides፣ show guides ነበር። Guide ኡን ለብቻ ነው የምናጠፋው። Ruler ኡ ለብቻ ይጠፋል። ቅድም እንዳያችሁት እዚህ ጋር rulers፣ show rulers ስለው እንዳለ ማስመሪያው ምልክቶቹ ይታያሉ። ከዛ ruler ኦቹን hide እናደርጋለን። Guide ኡ still ይቆያል because already ስዕላችንን እየሳለን ስለሆነ ሊቆይ ስለሚችል guide ኡን ለብቻ ነው hide guides ብለን የምናጠፋው ማለት ነው። So guidance ተጠቅመን anchor point ኦቻችንን እንድናስተካክል ይጠቅመናል። የመጨረሻው ጥቅም ዛሬ የምናየው scale segments ነው። አሁን ቅድም segment ኦቹን እያንቀሳቀስን አይተናል፣ ወይም path ኦቹን ማለት ነው። ሌላ square እንምረጥ ለመማር እንዲያመቸን። Square create እናድርግና እንደዚህ እንማር። Then direct selection tool ጋር እንገባለን። ከዛ በኋላ እነዚህ የመረጥናቸውን S ን እንጫንና እንደዚህ scale up ማድረግ እንችላለን። ማለት size ኡን መጨመር መቀነስ። አሁን እንዴት ነው ያደረግኩት? Scale tool የሚባል አለ። S ን ስትጫኑ የሆነ object select ታደረጉና S ን ስትጫኑ scale tool ን መጠቀም ትችላላችሁ። በ anchor point ም በ selection tool ም በሁለቱም መጠቀም ይቻላል። ግን የመረጥነውን anchor point ብቻ modify ለማድረግ S ን ስንጫን እዚጋ reference ኧ እዚጋ ትመጣለች። ከዚህ አንጻር ነው manipulate የምናደርገው። ግን አሁን ሁሉንም ብመርጥስ S ን ስጫን reference ኣችን እንደምታዩት center ላይ ትሆንና shift ን ተጭነን click አድርገን በ mouse ኣችን left click ን ሳንለቅ እንደዚህ እናንቀሳቅሳለን። አራቱንም anchor point ስጫናቸው ሁሉም ነው የሚንቀሳቀሰው። ከፈለጋችሁ እዚህ ጋር ሁለቱን መርጬ S ን ተጭኜ scale up ማድረግ እችላለሁ፣ scale down ማድረግ እችላለሁ። ይህኛውን የት ጋር አይተነው ነበር ከዚህ በፊት? Transformation ላይ አይተነው ነበር አይደል? Selection tool ለ transformation ይጠቅማል። ከሱ መካከል አንዱ scaling ነው። በተመሳሳይ direct selection ላይ tool ን ለ transformation ይጠቅማል ማለት ነው። ግን እንዴት ነው የሚጠቅመው? አሁን selection tool ከሆነ ሁሉንም ነው በአንዴ የሚጨምረው ወይም የሚቀንሰው። Direct selection tool ከሆነ የመረጥናቸውን anchor point ኦች ብቻ መርጦ size ኡን ይጨምራል ወይ ይቀንሳል። ለዛሬ ያየናቸው እነዚህ ዘጠኝ ጥቅሞች ይህንን ይመስሉ ነበር። ለመከለስ ያክል ስማቸውን ትንሽ እንጥራውና ልንገራችሁና እንጨርሳለን ማለት ነው። የመጀመሪያው selecting specific point፣ አንድ point ኦችን ለመምረጥ ነው የሚጠቅመን። Edit path segments፣ segment ኦቹንም ለመምረጥ ይጠቅምና እነሱን manipulate ለማድረግ ለማስተካከል ይጠቅማል። Moving anchor point፣ anchor point ኦችን መርጠን ለማንቀሳቀስ። አራተኛ adjusting bezier handles፣ Bezier handle ቅድም እንዳየነው curvature ኡን determine የሚያደርጉ handle ኦች ናቸው። እነሱን manipulate ለማድረግ ይጠቅማል። Multiple point selection፣ ከአንድ በላይ anchor point ም ለመምረጥ ይጠቅመናል። ስድስተኛ editing corner፣ corner ኦቹንም ቅድም እንዳየነው curved ያደርግልናል ወይም ሹል ያደርግልናል ማለት ነው። ከ edge ጋር የተያያዘ ጥቅም ነው። ሰባተኛው modifying compound path ነው። Compound path pathfinder tool ላይ በእነዚህ tool ኦች በአራቱ ተጠቅመን በአራቱ መንገዶች ፈጥረን ከዛ በኋላ እነሱን manipulate ለማድረግም direct selection tool ን መጠቀም እንደምንችል አይተናል። ስምንተኛ alignment snap to guides፣ align ማድረግ ይቻላል anchor point ኦችን። በተጨማሪ ደግሞ guide ኦችንም እያወጣን በ ruler tool ተጠቅመን መስራት እንችላለን። Precision ኣችንን ወይም እርግጠኝነታችንን መጨመር ነው። ያው ልክ እንደ technical drawing እንደሚባለው ትምህርት ላይ just በማስመሪያ ተጠቅመን እንዴት draw ማድረግ እንችላለን ነው። Anchor point ኦችን በማስመሪያው refer እያደረግን precise የሆነ ቦታ ላይ ማስቀመጥ መቻል። የመጨረሻው ዛሬ ያየነው scale segments ነው። Size ኦቹን መጨመርና መቀነስ ነው። በ scale tool ተጠቅመን ነው። Scale tool ን ከ direct selection tool ጋር አንድ ላይ በማድረግ ነው። Scale tool ን ከነዚህ መካከልም scale tool አለን። ወደፊት መተን እናየዋለን። Scale tool የምንለው እዚህ ጋር ያለው tool ነው። Scale tool እዚህ ጋር እንደምታዩት ይሄኛውንም ወደፊት መተን እናየዋለን ማለት ነው። እዚህ ጋርም rotate tool አለ። Most probably rotation ላይ የሰራን ይመስለኛል። እዚህ ጋር እንደምታዩት rotate የሚል አለ አይደል? Rotation ም ቅድም transformation ላይ selection tool ም ላይ ሰርተናል። ያው ሊደጋገም ይችላል፣ ግን special feature ኦች ካሉ እነሱን አውጥተን በደንብ አንብበን discuss እናደርጋቸዋለን። እዚህ ላይ ለዛሬ discussion ኣችን ይህንን ይመስል ነበር። YouTube channel ኣችንን like፣ share፣ subscribe እናድርግ። በቀጣይ ደግሞ የምናየው tool ያው magic wand tool ነው። እነዚህን ያው ብዙ ጊዜ አሁን ይሄኛውን የምንጠቀመው tool አይደለም፣ አጠር ያለ ቪዲዮ ሊሆን ይችላል፣ ግን ይሄኛውን tool ለቀጣይ እንማራለን ማለት ነው። በቴሌግራም ገጻችን ከዚህ በተጨማሪ ደግሞ ልትከታተሉ ትችላላችሁ። ብዙ አይነት content ኦች create ተደርገዋል እዛ ላይ @VenGraphicsCommunity በሚል link ገብታችሁ check አድርጉት፣ join አድርጉና እዛ ቻናል ላይ የተለያዩ content ኦችን እዩ፣ comment አድርጉ። ስላዳመጣችሁ እናመሰግናለን።